የእግዚአብሔር ልብ ለጠፉት ሰዎች ምን እንደሚመስል ተመልክተናል ባለፈው ሳምንት። የእግዚአብሔር ልብ ለጠፉ ሰዎች ምን አይነት ልብ መሆኑን ተመለከትን። ርኅራሄ የተሞላ መመለሳቸውን የሚጠብቅ። ለዚህ ነው መልሶ ዛሬ ቤቱ ያቆመን። ለካ ይናፍቅ ነበር መመለሳችንን። ለካ ይናፍቅ ነበር ወደ ልባችን ተመልሰን እግዚአብሔር ሆይ በቃኝ፣ ከዚህ በኋላ ከአንተ ጋር እጓዛለሁ እንድንል ጌታ ይናፍቅ ነበር። በኮብላዩ ልጅ ታሪክ ውስጥ ስንመለከት ጥቂት ነገር አስታውሳችሁ ወደ ዛሬ አዲስ ሀሳብ ወስዳችኋለሁ። በኮብላዩ ልጅ ታሪክ ውስጥ ስንመለከት እግዚአብሔር ምን ሆኖ ነበር በምሳሌ ውስጥ የተገለጠው? የኮብላዩ ልጅ አባት። ይህ አባት ልጅ ቢያጉረመርምም ልጅ እልከኛ ቢሆንም ለልጁ የነበረው ልብ ምን ነበር? ያለ ጊዜ ንብረት ተካፍሎ አባቱ ሳይሞት ከሞተ በኋላ ሊወስደው የሚገባውን አባቱን በቁም ገድሎ ወስዶ እንኳን በሄደ ጊዜ አባት ምን አይነት ልብ ኖሮት ይናፍቅ ነበር ይላል። ልጄ ገብቶት ይመለሳል ብሎ በር ላይ ቆሞ ከርቀት ይመለከት ነበር። ለዚህ ነው ልጁ ሲመለስ ከርቀት አየው፣ ሮጦ ምን አደረገ ይላል? አቀፈው። ሮጦ ያቀፈን እንደገና የተቀበለን አምላካችን እግዚአብሔር ስሙ ይባረክ። ሮጦ ያቀፈን የአባትን ልብ አይተናል። በጉጉት የሚጠብቅ ነበር እንጂ ባጠፋው ጥፋት በዚያው እንዲጠፋ የሚናፍቅ አልነበረም። እኔና እናንተም ለትውልድ ለልጆቻችን ለምንወዳቸው ያለን ልብ በተመሳሳይ ነው። ሌላው ላይ ነው እንጂ የምንጨክነው የእኛ በሆነ ነገር ላይ ያለን ልብ እንደዚህ ነው። በተቃራኒው ያየነው ፈሪሳውያንን ነበር። ፈሪሳውያን ጌታ ኢየሱስ ይህን ምሳሌ የተናገረበትን ምክንያት ስንፈልገው ጌታ ኢየሱስ ከቀራጮች፣ ከኃጢአተኞች፣ ከአመንዝሮች ጋር አብሮ ይበላ ስለነበር፣ ይቀበላቸው ስለነበር ወደ እሱ መጥተው ሲስቁ፣ ምሕረት ሲቀበሉ፣ የእግዚአብሔር ልጅ ወደ መሆን ሲመጡ ፈሪሳውያን ተመልክተው ይህስ ከኃጢአተኞች ጋር ምን ይላል? ይበላል፣ የኃጢአተኞች ወዳጅ ነው። የተናገሩበትን ሐሳብ ሄዳችሁ ስትመለከቱ የምታገኙት ኃጢአተኞች ኃጢአት የሚሰሩበት ቦታ አብሮ ይውላል፣ አብሮ ያድራል፣ አብሮ ይበላል፣ ኃጢአት ሲሰሩ ዝም ይላቸዋል አይደለም። እንደሱ አይደለም። ኃጢአተኞችን ይቀበላል፣ የእንደገና እድል ይሰጣቸዋል። ይሄ የእንደገና እድል አይገባቸውም ባዮች ነበሩ ፈሪሳውያን። ሰው አይገባቸውም አለ፣ እግዚአብሔር ግን ይገባቸዋል። እኔ የእንደገና እድል ለልጆቼ በመስጠት ደስ ይለኛል አለ። ቸር አምላክ ስሙ ይባረክ። የእንደገና እድል ሰጠን። በሁለቱ መካከል ያለውን ልዩነት እንድትገነዘቡ ፈልጌ ነው። አንዳንድ ጊዜ ከኃጢአተኞች ጋር ስንውል ጌታም እኮ ከኃጢአተኞች ጋር ውሏል እያልን ውሏችንን ከማይገቡ ሰዎች ጋር እናደርግና ቀስ በቀስ እየተንሸራተትን እየተወሰድን እንሄዳለን። እሱን አይደለም የሚለው መጽሐፍ ቅዱስ። ከማያምኑ ጋር ያለን ግንኙነት በጥንቃቄ መሆን እንዳለበት በግልጽ ይነግረናል። በማይመች አካሄድ ከማያምኑ ጋር ምን አትበል ነው የሚለው፣ አትጠመድ ነው የሚለው። ተመሳሳይ ቀንበር አትሸከም። እንዲያውም ጥቂት እርሾ ሊጡን እንደሚያቦካው አታውቁምን? ከእንደዚህ አይነት ሰዎች ምን አድርጉ ይላል? ራቁ ይላል፣ ሽሹ ይላል። ስለዚህ ጌታ ኢየሱስ ከኃጢአተኞች ጋር የዋለበትን ሁኔታ ስንመለከት እነሱ እንደገና የምህረትና የይቅርታ ልብ ከጌታ ተቀብለው እንዲታደሱ ያደርግ ነበር እንጂ በኃጢአት ውስጥ እየኖሩ ወዳጃቸው ጓደኛቸው አይሆንም ነበር። እንደሱ አይደለም ወገኖቼ። እኔና እናንተም ለሰዎች ወዳጅ ጓደኛ ስንሆን ለመመለስ እንጂ ለመጠመድ እንዳይሆን መጠንቀቅ አለብን። ብዙዎች ልመልስ እሄዳለሁ ብለው ተወስደው ጌታ ማስተዋል ይስጠን። አጠገባችሁ ያለውን ሰው ጎሸም አድርግና ለማምጣት ስትሄድ እንዳትወሰድ ተጠንቀቅ በለው። አያችሁ፣ ለማምጣት እየሄዱ መወሰድ አለ አለ ወገኖች። እና ፈሪሳውያን ፈራጆች ናቸው። የእንደገና እድል አይሰጡም። ጌታ ደግሞ ለሚመለሱ የእንደገና እድል ይሰጣል። ስለተመለስን የእንደገና እድል ሰጥቶናል። የተሰጣችሁ እስቲ አሜን በሉ። አልተሰጣችሁም? እስቲ አሜን በሉ። ጌታ ሁልጊዜ ምን በማለት ደስ ይለዋል? በመማር ደስ ይለዋል። ባህሪው። በሶስተኛ ደረጃ የተመለከትነው በአባቱ ቤት የነበረው ልጅ የወንድሙን መጥፋት ሳይሆን የወንድሙን ባክኖ ተዋርዶ ከአባቱና ከወንድሞቹ ርቆ መኖር ሳይሆን የወንድሙን አባክኖ መመለስ ተመልክቶ አኮረፈ የሚለውን አይተናል።
አኮረፈ። ይህ ልጅህ አባክኖ ሲመጣ ብሎ አለ ይላል። ይህ ልጅህ አባክኖ ሲመጣ። ወገኖች፣ የክርስቶስ ቤተ ክርስቲያን ልክ ጌታ ያለውን አይነት ልብ ነው ያላት። ምክንያቱም የክርስቶስ ቤተ ክርስቲያን የፓስተሩ፣ የሽማግሌው፣ የሕዝቡ አይደለችም። የማን ናት? የክርስቶስ ናት። እስኪ የክርስቶስ ናት በሉ እስኪ። የማን ናት? የክርስቶስ ናት። የክርስቶስ ከሆነች መመሪያዋ የጌታ ነው። የጌታ ቃል። የጌታ ቃል ደግሞ ምን ይላል? ሰዎች ገብቷቸው ይመለሱ እንጂ የትላንት ሕይወታቸው አይደለም መቆጠር ያለበት። ትላንት ማጥፋታቸውን ተረድተው ከተመለሱ ዛሬ መቆማቸው ነው ትልቅ ስፍራ የሚሰጥ። የትላንትና ጽድቅ በዛሬ ኃጢአት እንደሚበላሽ የትላንትና ኃጢአት በዛሬ ጽድቅ ይሻራል ይላል የእግዚአብሔር ቃል። በግልጽ ነው የሚናገረው። አንድ ሰው ጽድቅን ቢያደርግ ቢያደርግ ነገር ግን ተመልሶ ኃጢአትን ቢያደርግ ያደረጋት የቀደመችው ጽድቅ ምን አትልለትም ይላል፣ አትታሰብለትም፣ አትቆጠርለትም። ኃጢአት ሰርቶ ምን አድርጓታልና? አበላሽቷታል። በጽድቅ ጀምረን በኃጢአት እንዳንጨርስ ጌታ ይጠብቃል። ነገር ግን ሰው በኃጢአት ኖሮ፣ ባለማወቅ ኖሮ ሲመለስ፣ ሲገባው፣ ምሕረት ሲጠይቅ፣ ሲታደስ እግዚአብሔር የቀደመውን ኃጢአት ምን ያደርጋል? ይደመስሳል። እስቲ አሜን ነው ወይ? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርገናል? ያነጻናል፣ ያጥባል፣ ማጠብ ይችልበታል። ነፍስ ውስጥ ገብቶ፣ ስጋ ውስጥ ገብቶ፣ መንፈስ ውስጥ ገብቶ ድብቅ የሆነውን፣ ሰው ያላየውን፣ እኛና እግዚአብሔር የምናውቀውን ያንን ኃጢአት ማጠብ ይችላል፣ ማንጻት ይችላል። ጌታ ስሙ የተባረከ ይሁን። ያ ልጅ ግን እንደዛ አልነበር። አባካይ ልጅ ሲመጣ ፌስታ ታደርጋለህ እንዴ? ደስ ትሰኛለህ እንዴ? እንደገና ልብስ ትሰጠዋለህ እንዴ? እኔ ቤትህ ያለሁት አንድ ቀን ጠቦት አርደህልኝ አታውቅም። አይሆንም ብሎ አኮረፈ ይላል። ይልቅ አባትየው ወጣና ስማ፣ ወንድምህ ምን አድርጎ ነበር አለ? ሞቶ ነበር፣ አሁን ግን በሕይወት ነው። ጠፍቶ ነበር፣ አሁን ግን ተገኝቷል። ና ደስ ይበለን፣ በወንድምህ መመለስ ደስ ይበለን እንጂ ያጠፋውን ጥፋት አስበህ የዛሬ መመለሱን ከንቱ አታድርገው። ወገኖች፣ የዛሬን መመለስ ከንቱ እንዳናደርግ ጌታ ይርዳን። ትላንትን እያየን ዛሬን እንዳናባክን፣ ትላንት ዛሬ የምንኖረው ኑሮ አስተካክለን እንድንኖር መማሪያ ነው መሆን ያለበት እንጂ የትላንትናው ሕይወት ዛሬን ማስተካከል እንደማንችል አድርጎ ሊያሳየን አይገባም። እግዚአብሔር ያለፈውን እየረሳው በፊት ያለውን ለመያዝ እዘረጋለሁ በሉ ብሎ ነው። እንዲህ ያለው ልብ ይሁንልን።
አሜን።
ጌታ ይርዳን።
አሜን።
ይሄ እንግዲህ ያየነው ሶስት ሰዎችን አይተናል። የታሪኩ ዋነኛ ገጸ ባህሪ የሆነው ኮብላዩ ልጅ በጣም መሰረታዊ። የምሳሌ ዋነኛ ገጸ ባህሪ ኮብላዩ ልጅ ተመልሷል ይላል። ሁለት ነገሮችን እናገኛለን በኮብላዩ ልጅ ሕይወት ውስጥ። የዛን ቀጣይ ሀሳብ አዲስ ነገር ስለምናይ ነው ላልመጣችሁ መሰረት እየተውኩ ያለው። ኮብላዩ ልጅ በመጀመሪያ ደረጃ የአባቱን ንብረት ተካፍሎ ሄዶ የማይገባውን አድርጎ ራሱን አዋርዶ ገንዘቡን አባክኖ ሁሉ ነገር ባዶ ሲሆንበት አንድ ቦታ ላይ ምን አለ ይላል? ወደ ልቡ ተመለሰ። እስቲ ወደ ልቡ ተመለሰ በሉ።
ወደ ልቡ ተመለሰ።
አንድ የምናገኝበት ትልቅ quality ምንድነው? ወደ ልብ መመለስ የሚል፣ ወደ ማስተዋል መመለስ የሚል። ወደ ልብ መመለስ፣ ወደ ማስተዋል መመለስ ማለት ምን ማለት ነው? የቱ ጋር እንደተሳሳተ፣ ለዚህ የበቃው በራሱ ጥፋት እንደሆነ፣ የማይገባውን አድርጎ እንደሆነ ተረድቶ። ወገኖች፣ ጣሊያኖች እንዲህ ይላሉ፣ sbagliare è umana ይላሉ። መሳሳት ሰው ጋር ያለ ጉዳይ ነው። Okay፣ እውነት ነው። መሳሳት ሰው ጋር ያለ ጉዳይ ነው። ሰው ጋር ግን ሊኖር የሚገባው መሳሳት ብቻ አይደለም፣ መሳሳትን መረዳት መሆን አለበት። መንፈሳዊ የሚያሰኘው እሱ። እስቲ አሜን ነው ወይ? አጠገባችሁ ያለውን ሰው እኔ መሳሳቴን እረዳለሁ፣ እቀበላለሁ፣ እልከኛ አልሆንም በሉ እስቲ። ከሁሉ በላይ ለጌታ እልከኛ እንዳንሆን ጌታ ይርዳን። መሳሳቱን ተረዳ፣ ወደ ልቡ ተመለሰ። እኔ አለ እዚህ ጋር የአሳማ ምግብ ለመብላት የተመኘሁት፣ አሳማ ጠባቂ የሆንኩት፣ ራቁቴን የሆንኩት፣ እንዲህ የጎሰቆልኩት፣ የተዋረድኩት በምን ምክንያት ነው? አባቴን ያጠፋው እኔ ነኝ፣ ወንድሜን ያጠፋው እኔ ነኝ። ማን ያጠፋው? ብዙ ጊዜ መመለስ ሲያቅተን ተጠያቂ የምናደርገው ሌሎችን። ለዚህ የበቃሁት በእከሌና በእከሌ ምክንያት ነው እንላለን። ስንመለስ ግን ተጠያቂ የምናደርገው ራሳችንን።
ተመለሰና ለምን እዚህ እጠፋለሁ? አያይዞ እንደዚህ ያለ በሁለተኛ ሐሳብ ወደ አባቴ ቤት እሄዳለሁ። እዚህ መምጣት ልክ አይደለም፣ ልመለስ ወደ አባቴ ቤት። ከጌታ ቤት መራቅ ልክ አይደለም፣ እንመለስ ወደ ጌታ ቤት ወገኖች። እንኑር ከጌታ ጋር፣ እንኑር ከመንፈሱ ጋር፣ እንኑር ከቃሉ ጋር። ለምን ወጥተን ባከን እንጂ አላተረፍንም። ሰው ከጌታ ቤት ርቆ ምንም አያተርፍም። እመለሳለሁ ወደ አባቴ ቤት ብሎ ራሱን ተጠያቂ እንዳደረገ የምናየው ምን በማለት ውስጥ ነው? አባቴን ሄጄ አለ በሰማይና በአንተ ፊት በደልኩ፣ ከእንግዲህ በኋላ ልጅህ ልባል አይገባኝም፣ ከባሪያዎችህ እንደ አንዱ አድርገኝ እለዋለሁ። አያችሁ፣ አንዳንድ ሰው ያጠፋና ይሳሳትና ከጌታ ይርቅና ከሰውም ይጣላና በዚያው ይቀጥላል። አስተዋይ ሰው ግን ወደ ጌታ ወደ ሰዎችም ተመልሶ ይቅርታ ጠይቆ ምሕረት ጠይቆ ሕይወቱን አድሶ አዲስ ጉዞ ይጀምራል። እግዚአብሔር በዚህ መንፈስ ይባርካችሁ። በውጭ ያሉትንም በዚህ ይባርካቸው። ተመለሰ እና በራሱ ፈረደ። ታያላችሁ፣ በራሱ ላይ ማንም ሳይፈርድበት ነው የፈረደው። ጥፋተኝነቱን ተቀበለ። ትልቁ ገጸ ባህሪ እሱ ጌታን ያስደሰተው፣ ፈሪሳውያንን ያስቆጣው፣ ጌታን በምሳሌ የተቀበልኳቸው እኮ እንዲህ ስለሆኑ ነው ብሎ የተናገረው በዚህ ምክንያት ነው። እነዚህ ቀራጮች፣ እነዚህ አመንዝራዎች፣ እነዚህ ጌታ ይገናኛቸው የነበሩ፣ ያገኛቸው የነበሩ፣ አብሯቸው ይበላ የነበሩ፣ ቤታቸው ጎራ ይል የነበሩ ሰዎች የተመለሰ ነው ልባቸው፣ የተወቀሰ ነው ልባቸው። ጌታ ከማን ጋር ይቆማል ሲባል ልቡ ከተመለሰ ጋር። ለማን አዲስ ዕድል ይሰጣል ሲባል ከተመለሰ ጋር። ዘወትር የሚመለስ ልብ እንዲኖረን ጌታ ይርዳን። የሚመለስ። ስለዚህ ይሄን ገጸ ባህሪ ተመልክተናል። ወደ ልቡ ተመልሶ መጣ። አባቱንም ይቅርታ ጠየቀ። አባትየው እንደ ባሪያ ተቀበለኝ ሲባል አይደለም አለ። አንተ መመለስህን ነበር የምናፍቀው። አንተ ከተመለስክ የምቀበልህ በባርነት አይደለም፣ ልጅነትህን አድሳለሁ አለ። ልጅነቱን አደሰ። ስሙ ይባረክ። እግዚአብሔር የተመለሱትን እንደገና ልጅነታቸውን ምን ያደርጋል? ያድሳል። ተመልሼ ልጅነቴን ጌታ አድሶልኛል በሉ። ተጠቀባቸው። በአዳም ያጣሁትን ልጅነት በሉ በክርስቶስ አድሶልኛል። አያችሁ፣ በአዳም ልጅነትን አጥተን ነበር፣ የቁጣ ልጆች ተብለን ነበር። በክርስቶስ ግን እንደገና ስንመለስ እግዚአብሔር ምን አለ? የእግዚአብሔር ልጆች ተብለን እንጠራ አብ እንዴት ያለውን ፍቅር እንደገለጠልን እወቁ ተብሎ እንደተጻፈ እግዚአብሔር ልጆች ለሚመለስ እግዚአብሔር ታድሶ ይሰጣል። እንግዲህ ይሄ ባለፈው ሳምንት በነበረን ትምህርት ውስጥ የተመለከትነው። ዛሬ አያይዘን የምንመለከተው ለተመለሱ እግዚአብሔር ያለው ልብ ምንድን ነው የሚለው። ባለፈው ለጠፉት ያለው ልብ ነው ያየነው። ለተመለሱስ? አንዳንድ ጊዜ ወገኖቼ እቺን ተናግሬ ወደ ዛሬው ሀሳብ ልውሰዳችሁ። አንዳንድ ጊዜ አሁን እነዚህ ቀራጮች፣ የቀራጮች አለቆች፣ አመንዝሮች የነበሩ ጌታ አብሯቸው የበላ ሰዎች ወደ በኋላ ላይ በዝርዝር ልንመለከተው እንችላለን። እነሱ ተመልሰዋል። ጌታ ምን ብሏቸዋል? ተቀብሏቸዋል። ፈሪሳውያን ግን still በየትኛው ስም ነው የሚጠሯቸው? በትላንትና ስማቸው ይጠሯቸው። የተመለሰ ግን በትላንትና ስም ይጠራል። እግዚአብሔር ተቀብሎት ሰው አንዳንዴ ሰዎች አሁንም በትላንትና ታሪክ በትላንትና ስም ሊጠሩት ይችላሉ። ጉዳዩን ከሰው ጋር አናርገው። ከማን ጋር እናርገው? ከጌታ ጋር እናርገው። ጌታ ይርዳን። መጽሐፍ ቅዱሳችን ላይ ማቴዎስ ወንጌል ምዕራፍ 26 ቁጥር 6 ላይ ስትሄዱ፣ ማቴዎስ ምዕራፍ 26 ቁጥር 6 ላይ ስትመለከቱ ጌታ የተቀበለውን፣ ጌታ ያደሰውን፣ ጌታ በቤቱ የገባውን ሰው በትላንትና ታሪኩ ሲጠሩት እናያለን። ማቴዎስ 26:6 ምን ይላል? ኢየሱስም በቢታንያ በለምጻሙ በስምዖን ቤት ሳለ ይላል። ጌታ ኢየሱስ ማን ቤት ነው ያለው? ለምጻሙ ስምዖን ቤት በሉት። ማን ቤት ነው ያለው? ቆይ እስቲ እንደው ጌታ ያሳያችሁ። ጌታ ቤቱ ገብቶ ሰውየው ከነ ለምጹ ነው ያለው ነው አይደለም? ይኸው ስምዖን የሚባል አንድ ማን አለ? የጌታ ሐዋርያ የሆነው ጴጥሮስ አለ። ሌላ ደግሞ ስምዖን የሚባል ሰው አለ። ይሄንን ሰው ስምዖን ብለው ወይም ሌላኛው ስምዖን ብለው ለመጥራት ተቸገሩ ሰዎች።
የቀድሞ ታሪኩ እየመጣ አእምሯቸው ሲገባ፣ የቀድሞ ማንነቱ፣ የቀድሞ ድካሙ፣ የቀድሞ ውድቀቱ እየመጣ አእምሯቸው ሲገባ፣ ከተፈወሰም በኋላ ይሄኛውን ስምዖን ከዛኛው ስምዖን ለመለየት ምን ብለው ጠሩት ይላል? ለምጻሙ ስምዖን። ሰዎች ብዙ ጊዜ ሊያውቁን የሚፈልጉት ባለፈው ታሪካችን፣ ጌታ ሊያውቀን የሚፈልገው በዛሬ ህይወታችን። አሜን ነው ወይ? ወገኖቼ፣ ሰዎች ባለፈው ታሪክ ቢጠቅሷችሁ እሱን አታስቡ። ጌታ በዛሬ ነው የሚያውቃችሁ። ከእሱ ጋር ተስማሙ። ከእሱ ጋር ተስማሙ። እሱ ነው ትክክለኛው መንፈሳዊነት። አንዳንድ ጊዜ በታደሰ ህይወት አሮጌውን ስም ተሸክመን እንሄዳለን። የታደሰ ህይወት እየኖርን፣ አዲስ ህይወት እየኖርን፣ በክርስቶስ የዳነ ህይወት እየኖርን፣ እግዚአብሔርን የሚፈራ ህይወት እየኖርን፣ ሰዎች ግን የትናንትናውን መዝገባችንን አገላብጠው አውጥተው እሱ እኮ ያኔ፣ እሷ እኮ ያኔ ሊሉን ይችላሉ። እሱን አይደለም መመልከት። ጌታ ዛሬ የሰጠኝ ማንነት ነው መታየት ያለበት። መንፈሳዊነት እሱ ነው። እስቲ አሜን ነው ወይ? አላይም አልሰማም ያለፈውን። እስቲ አሜን ነው ወይ? ምን ያለው ዛሬ ጌታ የሰጠኝን ያንን ማንነት። ለተመለሱ ጌታ ያለው ልብ የዛሬውን ማንነት እያዩ እንዲመላለሱ። ሰዎች እንኳን እየጠሩ ነው በዚያ ስም። አንድ ጊዜ አንድ ፓስተር የነገሩኝን ከዚህ በፊትም ነግሬያቸዋለሁ። ከዚህ ሀሳብ ጋር ስለሚሄድ ልንገራችሁ። እኚህ ፓስተር በቅርብ ከኔ ጋር ያገለግሉ የነበሩ ናቸው እና በጣም አስቸጋሪ ሰው ነበርኩ አሉ። እኔን የማያውቀኝ ያልሄድኩበት ከተማ፣ ያልሄድኩበት አካባቢ የለም አለ። እና አንዳንድ ጊዜ ባለፈው ታሪኬ የተበላሸ ህይወት አብሬያቸው የኖርኩ ሰዎች ድንገት ይገጥሙኛል። ድንገት መንገድ ላይ እንገናኛለን። አንድ ጊዜ ክፍለ ሀገር ሄጄ ወደ ጌታ ሳልመጣ የተበላሸ ህይወት አብሬያት ያሳለፍኩ አንዲት ሴት ከርቀት አየችኝ። እከሌ ብላ እቅፍ ልታደርገኝ ወደ እኔ ትመጣ ስትል ኧረ አይደለሁም አልኳት። ኧረ አይደለሁም፣ ከፊት ለፊቷ ዞሬ አታውቂኝም አልኳት። እንዴ፣ ምን ማለት ነው? እከሌ አይደለ እንዴ? በዚህ ጊዜ እንደዚህ፣ በዚህ ጊዜ እንደዚህ፣ በዚህ ጊዜ እንደዚህ ብላ ያለፈውን ታሪክ መቁጠር ስትጀምር እኔ አይደለሁም፣ ያኛው ሰውዬ ሞቷል፣ አሁን ያለው ሰውዬ በክርስቶስ የዳነው ሰው ነው አልኳት። ወገኖቼ፣ ዓለምም ሰይጣንም ስጋችንም አንዳንድ ጊዜ በመንፈሳዊ ነገር ያልበሰሉ ሰዎችም ሁልጊዜ እኛን ማየት የሚፈልጉት በቀድሞ ታሪካችን። ጌታ ግን እኛ ራሳችንን እንድናይ፣ ወንድሞችም እህቶችም እኛን እንዲያዩን የሚፈልገው በዛሬ ህይወታችን ነው። እስቲ አሜን ነው ወይ? አሮጌው ነገር ምን ብሏል ይላል? አልፏል። እስቲ አልፏል በሉ እስቲ። ሁሉን አዲስ ምን አድርጎታል? አድርጎታል። ትልቁ ጥያቄ ዛሬ አዲስ ነኝ ስል በእርግጥ አዲስነትን እየኖርኩ ነው ወይ የሚለው ነው። አዲስነትን እየኖርኩ ነው ወይ አዲስ ነኝ ብዬ የምለው? በመሰረቱ ወደ ልብ ሲመለስ ሰው፣ እግዚአብሔርን ወደ መፍራት ሲመጣ ሰው፣ አስተዋለ ሲባል ሰው በሕይወቱ የሚሆኑ መሰረታዊ ነገሮች አሉ። ወደ ልብ መመለስ ማለት ንስሐ መግባት ማለት ነው። ወደ ልብ መመለስ ማለት ስህተትን recognize ማድረግ ማለት ነው። ወደ ልብ መመለስ ማለት የበደሉትን ሄዶ ማረኝ ይቅር በለኝ ማለት ነው። ሰው ደግሞ የሚበድለው በመጀመሪያ እግዚአብሔርን፣ ሲቀጥል ደግሞ ሰውን ነው። በሶስተኛ ደረጃ ራሱን ነው። መጽሐፍ ቅዱስ የተመለሰ ሰው ሊኖረው የሚገባው ልብ ከእንግዲህ በኋላ ምን አይነት ሕይወት መኖር አለበት፣ የእግዚአብሔር ፈቃድ ለተመለሰ ሰው ምንድን ነው የሚለውን ሲያሳየን ምሳሌ 28:13 ላይ እንደዚህ ይላል። ምሳሌ 28 ቁጥር 13 ላይ እንደዚህ ይላል፣ ኃጢአቱን የሚሰውር ምን አይልም አለ? አይለማም። ኃጢአቱን የሚሰውር ሰው ምን አይልም አለ? በሉት ወገኖች፣ የእግዚአብሔር ቃል አይለማም። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። አሁን ተመልከቱ፣ ምሳሌ 28:13 ነው ያነበብኩት። ከጻፋችሁት በኋላ ከኔ ጋር ሁኑ ወገኖች። ሲጀምር የእግዚአብሔር ቃል፣ ይሄ የሕያው እግዚአብሔር ቃል የሰውን እውነተኛ ማንነት፣ የተመለሰውንና ያልተመለሰውን፣ ከተመለሰ በኋላ በምን አይነት ሁኔታ መመላለስ እንዳለበት የሚያስተምረን የእግዚአብሔር ቃል ምን ይላል? ኃጢአቱን የሚደብቅ፣ የሚሰውር፣ አጥፍቶ እንዳላጠፋ የሚመስል፣ ስቶ እንዳልሳተ ሆኖ የሚቀርብ፣ አበላሽቶ እንዳላበላሸ ሆኖ የሚዳረቅ። ከእግዚአብሔር ጋር የሚዳረቁ እንዳሉ ታውቃላችሁ። የሰው አይገርምም። ሰው ከሰው ቢዳረቅ አይገርምም።
ከጌታ ጋር የሚዳረቁ ነበሩ። ፈሪሳውያን፣ ሰዱቃውያን፣ ጻፎች። በሌላ አማርኛ ኃጢአታቸውን ኃጢአተኝነታቸውን ምንም ያደርጉ የሚደብቁ፣ የማያምኑ፣ የማይቀበሉ፣ ኃጢአቱን የሚሰውር አይለማም፣ ለምንም አይበጅም። አጥፍቶ ጥፋተኝነቱን የማይቀበል ተስፋ የለውም። ይኸው ወገኖች፣ መመለስ የሚጀምረው መሳሳትን ከመረዳት ደግሞ መመለስ፣ መስተካከል፣ መታረም የሚጀምረው መሳሳትን ከመረዳት። መሳሳቱን የተረዳ የመመለስ እድል ነው። ማጥፋቱን ያልተቀበለ፣ መሳሳቱን ያልተቀበለ ግን የመመለስ እድል የለውም። አይለማም፣ በቃ አይሆንም፣ ለወደፊት ለምንም አይሆንም። በተቃራኒው ይላል የሚናዘዝባት። አያችሁ፣ ከሚመለስ ሰው የሚጠበቅ ነገር ምንድን ነው? ከተመለሱ ምን ይጠብቃል ጌታ? አንድ የሚናዘዝባት። መናዘዝ ማለት ምን ማለት ነው? ጣሊያኖች ammettere ይላሉ። Ammettere ማጥፋትህን ጥፋተኝነትህን በግልጽ መቀበል፣ ኃላፊነት መውሰድ። እኔ ነኝ ለዚህ ምክንያቱ፣ እኔ ነኝ ተጠያቂ። ያዕቆብ ላይ ልጅ ምንድን ነው ያደረገው? እኔ ከዚህ እጠፋለሁ። ወደ ልቡ ተመልሶ እኔ ከዚህ እጠፋለሁ፣ እየጠፋሁ ነው። ለመጥፋቴ ምክንያቱ ደግሞ አባቴ አይደለም፣ ወንድሜ አይደለም፣ የአባቴ ባሮች አይደሉም፣ እኔ ነኝ። ተመልሼ ይቅርታ እጠይቃለሁ። መናዘዝ ማለት ኃጢአትን ማወቅ ማለት፣ በደልን ማወቅ ማለት ነው። ለበደሉት ሰው ሄዶ ማረኝ፣ እኔ ነኝ ያጠፋሁት፣ ይሄን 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 በማድረጌ አንተን በድያለሁ፣ እግዚአብሔርን በድያለሁ፣ አንቺን በድያለሁ ማለት መቻል ምን ይባላል? መናዘዝ ይባላል። ለዚህ ነው በየዕለቱ በእግዚአብሔር ፊት የምንናዘዘው በጸሎት። ጌታ ሆይ ዛሬ ባዋልኩት ውሎ፣ በተናገርኩት ንግግር፣ ባሰብኩት ሐሳብ፣ በሰጠሁት አስተያየት እንዲህ በማለት ቃልህን ተላልፌያለሁ፣ በድያለሁ፣ ማረኝ፣ አጥፍቻለሁ። በየቀኑ እንድንናዘዝ ጌታ ይርዳን። ከዛስ መናዘዝ ብቻ ነው እንዴ? አይደለም። የሚናዘዝባትና ምንም ይላል የሚተው። ጥፋተኝነትን ማወቅ ብቻውን፣ ይቅርታ መጠየቅ ብቻውን በቂ ይመስላቸዋል ሰዎች። እሱን ሐሳብ ነው የምንመለከተው። ለተመለሱ የእግዚአብሔር ልብ ምንድን ነው? ከኩብለላ ለተመለሱ፣ ከጣዖት አምልኮ ለተመለሱ ምንድን ነው እግዚአብሔር ከዚህ በኋላ የሚጠብቅባቸው? የሚጠብቅብን ምንድን ነው? እንደ ዳኑ እንደተመለሱ የእግዚአብሔር ልጆች ምን አርጉ ይላል ጌታ በቃሉ? የሚተዋት ይላል። ምኑ ነው የሚተወው? ትላንትና እንዳጠፋ የተረዳው፣ ትላንት እንደበደለ የተረዳው፣ ትላንት ኃጢአት እንደሆነ የተረዳውን፣ አጥፍቻለሁ ብሎ እግዚአብሔርንም ሰዎችንም ይቅርታ የጠየቀበትን ያንን አይነት ህይወት ምን ማድረግ አለበት? አለ መተው አለበት። እስቲ ተዋለሁ በሉ እስቲ። ምን እናደርጋለን? እንተዋለን። መመለስ በመተው ነው የሚረጋገጠው። መመለስ በድናችንን መመለስ ብቻ አይደለም። መመለስ አካላችን መመለሱ ብቻ አይደለም። አንዳንድ formality ዎችን ለማሟላት መሞከራችን አይደለም። ትላንትና እዛኛው ቤተ እምነት ውስጥ እንደነበር ነው ዛሬ ደግሞ እዚህኛው ቤተ እምነት ውስጥ መቀጠል እንችላለን ማለት አይደለም። መመለስ ትላንት ስንሄድበት ከነበረው መንገድ በተቃራኒ መሄድ ነው። የሚናዘዝባትና የሚተዋት። ትላንት ጥፋት ሲያጠፋ ወደዚህ ነበር የሚሄደው፣ ወደዚህ ነበር የሚሮጠው። ዛሬ ግን እንዲህ ነው የሚሄደው። ለምን ትቷል? ይሄኛው መንገድ ትቼዋለሁ፣ ይሄን መንገድ። እስቲ አሜን ነው ወይ? የሚተዋት ግን ማነው ምህረት የሚያገኘው ማለት ነው? ግልጽ ነው እኮ የሚነግረን። በድኑ ተመልሶ ያንኑ ህይወት የሚኖር አይልም። ምንድን ነው የሚለው? ኃጢአቱን የሚናዘዝባትና የሚተዋት ግን ምን ያገኛል? ምህረት ያገኛል። ለካ ምህረት ለተወ ነው። ጌታ ኢየሱስ እነዛን ቀራጮች፣ እነዛን ፈሪሳውያን፣ እነዛን አመንዝራዎች፣ እነዛ ለምጻሞች ስለተመለሱ ነው ምህረት ያደረገላቸው። ተመለሱ አላቸው፣ ተመለሱ፣ ምህረት አደረገላቸው፣ ሕይወታቸው ታደሰ። ወደ ቤተ ክርስቲያን የመጣ ነው ያንን ከክርስቶስ ጋር ባልኖርንበት ዘመን ስንኖረው የነበረውን ህይወት በመተው ነው። እስቲ አሜን ትቼዋለሁ። በመተው መተው ይፈልጋል። ለተመለሱ የጌታ ልብ በመመለስ ይመረጋል።
እንግዲያው ንስሐ መግባት መንገድን መለወጥ ነው። እንግዲያው ንስሐ መግባት በፍሬ የሚረጋገጥ ነው። በንስሐ ፍሬ። መጽሐፍ ቅዱስ ስለ ንስሐ ፍሬ የሚናገረው ነገር፣ ይህንን የተለያዩ ክፍሎችን አብረን መመልከት እንችላለን። ቶሎ ቶሎ እንመለከታለን። በሉቃስ ወንጌል ምዕራፍ 3 ስለ ንስሐ ነው የምናየው፣ ስለ መመለስ ነው የምናየው። በሉቃስ ወንጌል ምዕራፍ 3 ከቁጥር 3 ጀምሮ ያለውን ሐሳብ ስትመለከቱ፣ እኔ ቶሎ ቶሎ ሄድና ወደ ዋናው ሐሳብ ወስዳችኋለሁ። ስለ መጥምቁ ዮሐንስ ይናገራል። መጥምቁ ዮሐንስ ወደ ምድር ለአገልግሎት የመጣው ጌታ ከመምጣቱ በፊት የሰዎችን ልብ በንስሐ ለእግዚአብሔር መንግሥት ለማዘጋጀት ነው። ይህንን እንዲህ ብሎ ይገልጠዋል። ሉቃስ 3:3 አነባለሁ። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ አዘቅት ሁሉ ይሙላ፣ ተራራውና ኮረብታው ሁሉ ዝቅ ይበል፣ ጠማማው የቀና መንገድ ይሁን፣ ሸካራው መንገድ ትክክል ይሁን፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ። ማን? ከኔ ጋር ናችሁ ወገኖች? ማን ነው እሱ? ዮሐንስ። ምን እያለ መጣ? ዮሐንስ እያለ የመጣውን ተመልከቱ። 1 ቁጥር 3 ነው ማለት ነው። አዘቅቱ ሁሉ ምን ይበል? ይሙላ። አዘቅት ምን ይበል? ትላንት አዘቅት ነበር፣ አሁን ግን ምን ይሁን? የትላንት ሕይወትህ አዘቅት ነው፣ ዛሬ ግን የሞላ ይሁን። አዘቅቱ ሁሉ ይሙላ። ከዛስ ተራራውና ኮረብታው ምን ይበል? ዝቅ ይበል። በሌላ አማርኛ ትላንት ራስህን እንደ ተራራ ታስብ ነበር፣ ትዕቢተኛ ነበርክ፣ አመፀኛ ነበርክ፣ እንደዛ ነበርሽ። አሁን ግን ተራራነትህን ትተህ አንተም ከሌላው እኩል ክቡር ሰው መሆንህን፣ ሌላውም ከአንተ እኩል ክቡር መሆኑን ምን በል? ተረዳ፣ ዝቅ በል፣ አትታበይ፣ አትመካ። ምንድን ነው እየሰበከ የመጣው መጥምቁ ዮሐንስ? ሰዎች የማይገባቸውን ሕይወት መኖርን አቁመው ወደ መመለስ እንዲመጡ፣ ከዛስ ጠማማው የቀና መንገድ ይሁን። ጠማማ ነበር፣ አሁን ግን ምን ይበል? ይቃና። ማለት የቀድሞው መንገድ በአዲሱ ሲተካ ፈጽሞ ልዩ ነው። የቀና መንገድ ይሁን፣ ሸካራው መንገድ ትክክል ይሁን። ሸካራ ደግሞ አለ፣ ለመርገጥ የማይመች፣ ለመቅረብ የማይመች፣ ጠጋ ብላችሁ ስታናግሩት የሚኮሰኩስ፣ የሚዋጋ፣ መልካም መናገር የማይችል፣ በምላስ የሚናደፍ፣ በእጁ የሚናደፍ፣ በአስተሳሰቡ የሚናደፍ፣ ይሄ ሁሉ ሸካራነትን ምን ያህል እስቲ ያቁም በሉ እስቲ። ዮሐንስ እየሰበከ የመጣውን ተመልከቱ። ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ። አሁን ኑ ንስሐ ግቡ፣ ኑ ወደ እግዚአብሔር ተመለሱ እያለ መጥምቁ ዮሐንስ ለንስሐ በውሃ ያጠምቅ ነበር። ጌታ ከመምጣቱ በፊት የሰዎችን ልብ ለጌታ እንዲያዘጋጅ የተላከ። ከዛ ምን ይሆናል? ቁጥር 7ን ተመልከቱ። ቁጥር 7፣ ስለዚህ ከእርሱ ሊጠመቁ ለወጡት ሕዝብ እንዲህ ይላቸው ነበር። ለተመለሱ፣ እንግዲህ ወደ መጥምቁ ዮሐንስ ሊጠመቁ ከመጡ ለምን መጡ ማለት ነው? ለንስሐ። ምን ብለናል እያሉ ነው ማለት ነው? ተመልሰናል። እስቲ ተመልሰናል በሉ እስቲ። ተመልሰናል እያሉት ነው። ወደ እግዚአብሔር ተመልሰናል። ትላንት ኃጢአተኛ መሆናችን ገብቶናል። ከእንግዲህ በኋላ በዚህ መንገድ አንሄድም፣ እግዚአብሔርን እንፈራለን፣ ይቅርታ መጠየቅ እንፈልጋለን እያሉ ነው። ስለዚህ ዮሐንስ የሚላቸውን ተመልከቱ። ስለዚህ ከእርሱ ሊጠመቁ ለወጡት ሕዝብ እንዲህ ይላቸው ነበር፣ እናንተ የእፉኝት ልጆች፣ ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? ሰዎቹን ምን ብሎ ጠራቸው ዮሐንስ? የእፉኝት የእባብ ልጆች አለና ከሚመጣው የእግዚአብሔር ቁጣ እንድታመልጡ ማን አስተማራችሁ? ማን አመለከታችሁ? ጥሩ ነው ይሄ። ከቁጣ ለማምለጥ ቶሎ ንስሐ መግባታችሁ፣ መምጣታችሁ፣ ለንስሐ በውሃ መጠመቃችሁ ጥሩ ነው፣ ግን አይጨርስም እሱ ጋር። ቀጥሎ እንዲህ ይላቸዋል ቁጥር 8 ላይ፣ እንግዲህ ለንስሐ የሚገባ ፍሬ አድርጉ። በሉት እስቲ ይህን ክፍል። ምን ፍሬ አድርጉ? ለንስሐ የሚገባ። ተመልሻለሁ የሚል ሰው ሊያፈራው የሚገባውን ፍሬ አፍሩ። አያችሁ፣ መመለስ ምን ይጠይቃል ማለት ነው? የመመለስን ፍሬ ማፍራት።
እስቲ አሜን ነው ወይ? እስቲ አሜን ነው ወይ? ለንስሐ የሚገባ ፍሬ አድርጉ። ለምን? በልባችሁ ሰዎች ብዙ ጊዜ ከተመለሱ በኋላ እንኳን ምን አይነት እንደሆኑ ተመልከቱ። በዚህ ክፍል የት ታገኙታላችሁ? ቁጥር 8 ላይ በልባችሁም ልባቸውን የሌለ ጌታ መንፈስ ቅዱስ ለዮሐንስ ይነግረዋል ምን እንደሚያስቡ። እነዚህ አሁን ለንስሐ ተጠመቅን፣ ዮሐንስ ጋር ሄደን ንስሐ ገብተን መጣን፣ ተጠምቀን መጣን፣ አሁን እኮ እንደ ድሮ አይደለንም ብለው የሚናገሩ ሰዎች በልባቸው የሚያስቡት ግን ሌላ ነው። ስለዚህ ምን ይላቸዋል? በልባችሁም አብርሃም አባት አለን ማለት አትጀምሩ። እኛ እኮ የአብርሃም ልጆች ነን፣ በደም የተስፋ ቃል ሕዝብ ነን። እግዚአብሔር ለአብርሃም የገባውን የተስፋ ቃል እንወርሳለን እያላችሁ በልባችሁ አታስቡ። እንደሱ አይደለም፣ አትጀምሩ። ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁ። በልጅነት ጉዳይ ከሆነ ከድንጋዮች መሃል እግዚአብሔር ለአብርሃም ልጅ ሊያስነሳለት ይችላል። ልጅ የምትሆኑለት ከሆነ በተግባር፣ በኑሮ፣ በፍሬ አብርሃምን የመሰለ ሕይወት በመኖር የአብርሃም ልጆች መሆን ይጠበቅባችኋል። ከተመለሳችሁ በትክክል ተመለሱ። እግዚአብሔር ከተመለሱ ሰዎች ምን ይጠይቃል ማለት ነው? በትክክል መመለስን የሚያሳይ ፍሬ። እስቲ አሜን ነው ወይ? እግዚአብሔር በዚህ ባርክ በሉት አጠገባችሁ ያለውን ሰው። እስቲ አሜን ነው ወይ? አድርጉ። ቁጥር 9 አሁንስ ምሳር በዛፎች ስር ተቀምጧል። አሁን መጥረቢያ በዛፎች ስር ተቀምጧል ነው እያለ ያለው። ሰውን በዛፍ መስሎ መጥረቢያ ደግሞ ፍርድ ነው፣ ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። አሁን ለተጠመቁ፣ አሁን ንስሐ ለገቡ፣ አሁን በዮርዳኖስ ወንዝ ተጠምቀው ለወጡ፣ ፊቱ ለቆሙ ሰዎች ነው ይሄንን የሚለው። ንስሐ ገብታችኋል? አዎ። እንግዲያውስ ንስሐ የገባ ሰው ፍሬ አፍሩ። ካላፈራችሁ ግን መጥረቢያ ተቀምጦላችኋል። ምን ሊያደርግ? ንስሐ ገብተናል እያሉ ንስሐ መግባታቸውን የሚያሳይ ፍሬ የማያፈሩትን ምን ሊያደርግ? ሊቆርጥ። መመለስ በመመለስ ፍሬ የሚረጋገጥ መሆን አለ። እግዚአብሔር በዚህ ይባርከን ወገኖች። መጥረቢያ፣ ምሳር ወደ እሳትም ይጣላል። ከዛ ቁጥር 10 ላይ አልፌ አልፌ አነባለሁ። ከዚህ በኋላ ቁጥር 10 ላይ ምን ይላል? ህዝቡም እንደዚህ ያሉት ሲያስጠነቅቃቸው፣ እውነቱን ሲነግራቸው፣ እነሱ በልባቸው ያስቡት የነበረውን የተሳሳተ መረዳት በእግዚአብሔር ቃል እውነት ሲያስተካክል፣ ህዝቡ ቁጥር 10 ላይ ምን አሉት ይላል? ህዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበር። መጥተው ንስሐ ከገቡ በኋላ ዮሐንስ ምን እናድርግ? ትላንት እንዲህ እንዲህ አጥፍተናል፣ እንዲህ እንዲህ በድለናል፣ ለንስሐ ልንጠመቅ ነው የመጣነው፣ ከዚህ በኋላ ምን እናድርግ ብለው ህዝቡ ይጠይቁት ነበር። እንድንጠይቅ ጌታ ይርዳና ወገኖች። ሲጠይቁት እሱ ደግሞ ቁጥር 11 ላይ እንደዚህ ይላቸዋል። የመመለስን ፍሬ ይነግራቸዋል። ንስሐ የመግባትን ፍሬ ይነግራቸዋል። መልሶ ሁለት ልብስ ያለው ለሌላው አያካፍል። ትላንት እኔ ሁለት አለኝ የከሌን ወስጄ ሶስት ላርግ ነበር የሚሉት፣ የከሌን ዘርፌ እኔ አራት አምስት ላርግ ነበር የሚሉት። አሁን ግን ከተመለሳችሁ ምን አድርጉ ይላል ዮሐንስ። ሁለት ልብስ ያለው አንዱን ምን ያርጋል? ለሌላው ያካፍል። ምግብ ያለውም እንዲሁ ያድርግ። ካላችሁ አካፍሉ። ከተመለሳችሁ የእግዚአብሔር ልብ ይኑራችሁ፣ የርኅራኄ ልብ ይኑራችሁ፣ የፍቅር ልብ ይኑራችሁ፣ ቸሮች ሁኑ፣ ለጋሶች ሁኑ ይላቸዋል። የተመለሰ ሰው ለጋስ ነው፣ ቸር ነው፣ ይራራል፣ ስስታም አይደለም። በሌላ አማርኛ ሌላውን ነጥቆ እሱ መኖር አይፈልግም። የሌላውን ወስዶ ለመኖር አይጥርም። እንዲያውም ካለው ምን ያደርጋል? ያካፍላል። እግዚአብሔር በዚህ ይባርካችሁ ወገኖች። የመመለስ ምልክት ነው። ቁጥር 12 ላይ ተመልከቱ። ቀራጮች ደግሞ ሊጠመቁ መጥተው፣ ቀራጮች ባለፈው ሳምንት በደንብ ተመልክተናቸዋል አይደል? ቀራጮች ምንድን ናቸው? የጉምሩክ ሰራተኞች። በምንድን ነው የሚተዳደሩት? ከደሞዛቸው በላይ በጉቦና በማስፈራራት የሚያገኙት፣ በዘረፋ የሚያገኙት፣ በውርስ የሚያገኙት ይበልጣል። አገር የሚያውቃቸው ናቸው። እነዚህ ቀራጮችም እግዚአብሔርንም ሕዝቡንም በድለው እንደኖሩ ገብቷቸው ንስሐ ሊገቡና ሊጠመቁ ወደ ዮሐንስ መጥተው ነበር። አሁን እነዚህ ቀራጮች ከተጠመቁ በኋላ ምን ይሉታል? መምህር ሆይ ምን እናድርግ? የተመለሰ ሰው ምን ያድርግ ነው አይደል ጥያቄያችን? ከተመለሰ ሰው እግዚአብሔር ምን ይጠብቃል ነው አይደል ጥያቄያችን፣ ትምህርታችን። መምህር ሆይ ምን እናድርግ አሉት። እሱ ደግሞ እንደዚህ አላቸው፣ ቁጥር 13 ላይ ከተመለሰ ሰው የሚጠበቅ ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ከታዘዘልህ አብልጣ አትውሰድ በሉት አጠገባችሁ ያሉት። ብዙ መውሰድ ትፈልጋለህ መሰለኝ፣ ከታዘዘልህ አብልጣ አትውሰዱ። ብዙ ጊዜ ሰው ምንድን ነው የሚፈልገው? ስጠኝ ስጠኝ።
ለኔ ለኔ። ዮሐንስ ምን አላቸው? ሰው እኮ የገንዘብ ፍቅር፣ የስልጣን ፍቅር፣ የሴሰኝነት ፍቅር የነደፈው ነው ጌታ ካላዳነው። ምን አለ? ከታዘዘላችሁ አብልጣችሁ አትውሰዱ። አሁን ተጠምቃችኋል። ያለፈውን ኃጢአታችሁን እግዚአብሔር ይቅር ብሏል። ሕይወታችሁ ታድሷል። ከእንግዲህ በኋላ ግን እንደታደሰ ሰው መኖር አለባችሁ። ከታዘዘው በላይ አትውሰዱ። ለምሳሌ ግብር የታዘዘው ለዚህ ዕቃ ግብሩ 50 ሳንቲም ከሆነ አንተ ለምንድን ነው 1 ብር የምታስገብረው? 50 ሳንቲሙን ለመንግስት፣ 50ውን ለራስህ ለምን የምትወስደው? የታዘዘው 50 ነው፣ ያንን ብቻ ውሰድ። አንተ ደግሞ ደሞዝ ይብቃ። እስቲ አሜን ነው ወይ? የተመለሰ ሰው መንገዱ እንደ ትላንት አይደለም። መመለስ በበድን ሳይሆን በህይወት ነው። መመለስ በተግባር ነው። አምልኮ በተግባር ነው። አምልኮ በኑሮ ነው። እስቲ አሜን ነው ወይ?
አሜን።
ከታዘዘላችሁ በላይ አትውሰዱ። ከዛ ደግሞ ጭፍሮችም ደግሞ ይላል። ጭፍሮች ማለት ወታደሮች፣ ፖሊሶች፣ የደህንነት ሰዎች፣ በሰው ዘንድ የተፈሩ ማለት ነው። አሁን እዚህ ሀገር ካራቢኔሪ በጣም ይፈራሉ አይደል? ካራቢኔሪ ገና ብቅ ሲል ሰው ሁሉ ኩምሽሽ፣ ከፖሊስ በላይ፣ Polizia di Stato ከሚባሉት በላይ ካራቢኔሪ በጣም ይፈራሉ። ደግሞ ስውር ፖሊሶች የሚባሉ ገና የፖሊስ መኪና ስታዩ መብራቷ ብልጭ ብልጭ ሲል ሰው ሁሉ ምንድን ነው የሚለው? መጡ አለቆቻችን፣ አለቆቻችን ምናምን የሚባለው። ጭፍሮች ይባላሉ በአንድ ቃል ሲነገር እነሱ ወታደሮች። እነሱም ወደ እሱ መጡና ለካ ጭፍራው አጥፊ ነበር፣ ቀራጩ አጥፊ ነበር፣ ህዝቡ አጥፊ ነበር፣ ካህናቱ አጥፊ ነበሩ። ሁሉም ንስሐ መግባት ነበር። ንስሐ መግባት የማያስፈልገው ማንም አልነበር። ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር። ዮሐንስ፣ እስከ ዛሬ እንደዚህ ኖረናል፣ አሁን እኛስ ምን እናድርግ ከዚህ በኋላ? ትላንት እግዚአብሔርንም ሕዝቡንም በድለናል፣ ጉልበታችንን ተጠቅመናል፣ ያለንን የሚሊቴሪነት፣ የፖሊስነት፣ የስለላ ስራ ተገን በማድረግ የማይገባውን ነገር አድርገናል። ከእንግዲህ በኋላ ምን እናድርግ? እንዴት እንድንኖር ነው የምትመክረን? እንዴት እንድንኖር ነው የእግዚአብሔር ፈቃድ? ወገኖች፣ ከመመለስ በኋላ ጥያቄ መጠየቅ አለብን። ከእንግዲህ በኋላ እንዴት ልኑር? ሐዋርያው ጳውሎስ እኮ በደማስቆ ጌታ ተገናኝቶ፣ በታላቅ ብርሃን ተገናኝቶ ሳውል ሳውል ስለምን ታሳድደኛለህ ሲለው አንተ ማነህ ጌታ ሆይ ብሎ ጠየቀ። አንተ የምታሳድደኝ እኔ ኢየሱስ ነኝ ብሎ ጌታ ኢየሱስ ሲመልስለት ወዲያው አፉን ዝግት አላደረገም። ምንድን ነው ያለው? ጌታ ሆይ ምን አደርግ ዘንድ ትወዳለህ? እስከ ዛሬ ባለማወቅ አሳድጄሃለሁ፣ ባለማወቅ በድዬሃለሁ፣ በራሴ ሐሳብና ፈቃድ ውስጥ ኖሬያለሁ። ከእንግዲህ በኋላ ምን እንዳደርግ ትፈልጋለህ? ምንድን ነው የሚያከብርህ? እንዴት ልኑርልህ? የማርከኝን፣ ይቅር ያልከኝን፣ ያዳንከኝን እንዴት ኖሬ ላክብርህ? እንዲህ ያለ ጥያቄ እንድትጠይቁ ጌታ ይርዳችሁ ወገኖች። እንዴት ላክብርህ ሲለው ጌታ ምን አለ? ተነስ፣ ወደ ከተማ ግባ፣ ወደ ቤተ ክርስቲያን። ልታደርገው የሚገባ ይነግረዋል፣ ያስተምረዋል። ሂድ ወደ ክርስቶስ ቤተ ክርስቲያን። እነዚህ ጭፍሮችም ተመሳሳይ ጥያቄ ነው የጠየቁት። ከዛ እንደዚህ ብሎ መለሰላቸው ዮሐንስ። ሉቃስ ምዕራፍ 3 ቁጥር 14 ነው ማለት ነው። እርሱም በማንም ግፍ አትስሩ፣ ስልጣን ስላላችሁ፣ መሳሪያ ስላላችሁ፣ አቅም ስላላችሁ በማንም ላይ ምን አትበሉ። በሉታ ወገኖች። መመለስ ከግፍ ይለያል። የተመለሰን ሰው። እስቲ አሜን ነው። በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ። የወታደሮች፣ የፖሊሶች፣ የሰራዊት ባህሪ ነው ይሄ። ያልተመለሰ ሰራዊት፣ እግዚአብሔርን የማይፈራ ሰራዊት፣ በዲሲፕሊን የማይመራ ሰራዊት ባህሪ ነው ይሄ። አንድ፣ ግፍ ይሰራል። ሁለት፣ ሰዎችን በሐሰት ከሰው ተጠያቂ ያደርጋል፣ ወንጀለኛ ያደርጋል። ስለዚህ ምን አላቸው ዮሐንስ? ማንንም በሐሰት አትክሰሱ። ጤናማውን ሰው፣ በሰላም ኑሮውን እየኖረ ያለውን ሰው፣ በሰላም ትዳሩን እየመራ ንግዱን እየነገደ ያለውን ሰው የሆነ ነገር ልትነጥቁት ፈልጋችሁ፣ ልትዘርፉት ፈልጋችሁ ተጠያቂ አታድርጉት። ብዙ ጊዜ እኮ ጌታ ካልረዳችሁ ፖሊስ ሲከሳችሁ ማን ነው ተጠያቂ? ፖሊሱ ነው የሚታመነው ወይስ እናንተ? በአብዛኛው ፖሊሱ ነው አይደል የሚታመነው? ፖሊስ ከከሰሳችሁ ፖሊሱ ነው። አሜሪካን ውስጥ እንዲህ ስለተቸገሩ ፖሊሶቹ ያላቸውን ስልጣን ተገን በማድረግ ህዝባቸውን ወንጀለኛና ተጠያቂ እያደረጉ ስላስቸገሩ body cam የሚባል ካሜራ ገጠሙላቸው።
ፖሊስ ነው ትክክል። በቃ እግዚአብሔርን መፍራት ስለሌለ ስልጣንን abuse ማድረግ አለ። እግዚአብሔር የማይፈራበት ጭፍራም ታማኝ አይደለም፣ ቀራጭም ታማኝ አይደለም፣ ካህንም ታማኝ አይደለም፣ ንጉስም ታማኝ አይደለም። እነዚህ ሁሉ ወደ መጥምቁ ዮሐንስ መጥተው ንስሐ ገብተው ምን መሆን ነበረባቸው? መጠመቅ ነበረባቸው። ከተጠመቁ በኋላ ደግሞ የሚጠበቅባቸውን አዲስ ሕይወት መረዳት ነበረባቸው። ስለዚህ መጥምቁ ማንንም በሐሰት አትክሰሱ አለና መጨረሻ ላይ ሶስተኛውን ችግራቸው ነገራቸው፣ ደሞዛችሁም ይብቃችሁ። እነዚህ ጭፍራዎች ምናቸው አይበቃቸውም ነበር ማለት ነው። ደሞዛቸው አይበቃቸውም ነበር። ምን ማለት ነው? በደሞዝነት የሚከፈላቸው ብቻ መተዳደሪያቸው አልነበረም። ምን ያደርጉ ነበር? ይነጥቁ ነበር። ምን ያደርጉ ነበር? ይወስዱ ነበር። ለዚህ ነው እኮ ጌታ ሲናገር በዛ ዘመን የሮም ጭፍሮች፣ የሮም ወታደሮች ምን ያደርጉ ነበር? ይመጡና ኤቢ ጋር ደርሰው የኤቢ ጃኬት ካማራቸው ጃኬትህን አምጣ ይሉታል። ምንም ጥያቄ አምጣ እንዴ ይሄ የኔ ነው ቢል ምንድን ነው የሚያደርጉት? አይ አንተ ነው በቃ ትተን እንሂድ አይሉ። ደብድበው በጣም ጎድተው ጃኬቱን ብቻ አይደለም ሌላውንም ነገር ይዘውበት ምን ይሄዳሉ? ይሄዳሉ። ስለዚህ ጌታ ምን አለ? ጃኬትን ቢጠይቁ መደረቢያህንም ጨምርላቸው፣ ጋቢውንም ስጣቸው እንዳይገሉ። እነዚህ እግዚአብሔርን ምን አይሉ ማለት አይፈሩም። ነፍስህን ከሚያጠፉ ልብስህን ይዘው ይሄድ ይሻላል። ስጣቸው። ልብስ ነገ ትገዛለህ፣ ነፍስ ግን ነገ አትገዛም። እንዲህ ነበሩና መጥምቁ ምን አላቸው? እዚህ ጋር ደሞዛችሁ ይብቃችሁ፣ ማንንም በውሸት አትክሰሱ፣ በማንም ላይ ግፍ አትስሩ። ተመልሳችሁ ከሆነ ንስሐ ገብታችሁ ከሆነ እግዚአብሔር ከእናንተ የሚጠብቀው አኗኗር ከዚህ በኋላ እንደ ወታደር እየኖራችሁ ግን በዚህ ፍሬ እንድትገለጡ ነው። ወገኖቼ ከእንግዲህ በኋላ እንደ ሰው እንኖራለን፣ ግን እንደ እግዚአብሔር ሰው እንመላለሳለን። አሜን ወይ? ይሄ ነው መመለስ። ይሄ ነው መመለስ። ከተመለሱ እግዚአብሔር የሚጠብቀው የትላንትናውን አይነት ህይወት አይደለም ማለት ነው። የትላንትናውን አይነት ፍሬ አይደለም ማለት ነው ወገኖች። ሮሜ ምዕራፍ 6 ቁጥር 4 ላይ ምን ይላል? ስለኛ ስለ አማኞች ከእንግዲህ በኋላ ምን አይነት ኑሮ መኖር እንዳለብን ሮሜ ምዕራፍ 6 ቁጥር 4 እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ምን አይነት ሕይወት እንድንመላለስ? በአዲስ ሕይወት። ሁላችሁም እስቲ አንድ ላይ በሉት። ምን አይነት ሕይወት እንድንመላለስ?
አዲስ ሕይወት።
ጌታ ምን አይነት ሕይወት ይጠብቅብናል ማለት ነው? አዲስ ሕይወት። ጌታ ይርዳና ወገኖቼ፣ ጌታ ይርዳን። ይሄ እንዲገባን እኛ ቤት መቀየራችንን ቤተ እምነት መቀየራችንን ብቻ ነው የምናስበው። መዘመራችንን ብቻ ነው የምናስበው። ማሸብሸባችንን ብቻ ነው የምናስበው። ጌታ ግን ምንድን ነው የሚያስበው? ከተመለስክ አዲስ ሕይወት እጠብቃለሁ። የተመለሰ ሰው ሕይወት በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። አሮጌው ሰው እኮ በተጠመቅን ጊዜ ተቀብሯል። አሁን መኖር ያለበት አዲሱ ሰው ነው። አዲሷ ክርስቲያን ናት መኖር ያለባት፣ የዳነችው ናት። በኢየሱስ ስም እግዚአብሔር በዚህ ጉልበት ይባርካችሁ። በአዲስነት መጽሐፍ ቅዱስ የሚያስተምረን እግዚአብሔር ከተመለሱ ሰዎች የሚጠብቀው ለእነሱ ያለው ልብ ይቅርታ ከተቀበሉ፣ ምሕረት ከተቀበሉ፣ እግዚአብሔር እጁን ዘርግቶ ሮጦ ከተቀበላቸው በልጁ በኢየሱስ በኩል ከነሱ የሚጠብቀው ያዕቆብ ላይ ልጅ ባክኖ እንደዛ የተበላሸ ሕይወት ሲኖር ሰንብቶ አሁን መጥቶ እንደገና ማባከን ቢጀምር አባት ምን ይሰማል? ምን ያስባል? መመለሱ ነው እንጂ ያስደሰተው ተመልሶ እንዲያጠፋ ነው እንዴ የተቀበለው? አይደለም። ስህተቱ ገብቶታል፣ የትላንትን ሕይወት አይደግምም የሚለው ነው ያስደሰተው። ከእንግዲህ በኋላ የሞት ልጅ አይሆንም፣ የሕይወት ልጅ። በሄደ ጊዜ የሞት ልጅ ነበር። አሁን በተመለሰ ጊዜ ግን የሕይወት ልጅ አለው አይደል? ሞቶ ነበር፣ አሁን ሕያው ነው አይደል? ያለው መመለስ በፍሬ የሚረጋገጥ መሆን አለበት ወገኖች። በሌላ አማርኛ በዚህ ዘመን የተለመደ አንድ የተበላሸ ነገር አለ። እሱን ነው እየተዋጋን ያለ ነው በእግዚአብሔር ቃል። ምንድነው የተለመደው ነገር? ሳይታደሱ ይቅርታ መጠየቅ ብቻ መዳን የሚመስላቸው ሰዎች፣ ሳይታደሱ አዲሱን ሕይወት ሳይኖሩ በቃ ማረኝ፣ ቤተክርስቲያን እንመጣለን፣ ማረኝ እንላለን፣ ስንወጣ ያንኑ ሕይወት እንኖራለን። እንመጣለን ቤተክርስቲያን፣ ማረኝ እንላለን፣ ስንወጣ ያንኑ ሕይወት እንኖራለን። እንደሱ ይመስላቸዋል። አይደለም። አዲሱን ሕይወት እንኖር ዘንድ፣ አዲሱን ሕይወት እንኖር ዘንድ። ጌታ በዝሙት የተከሰሰችውን ሴት ባገኘ ጊዜ ምን አላት? ምን አላት ጌታ?
ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ላይ ታገኙታላችሁ። ዮሐንስ 8:11 ላይ ስትመለከቱ ምን ይላል? እርሷም ጌታ ሆይ አንድስ እንኳን አልፈረደብኝም አለችው። ማለት ይዘዋት መጡ። መቼም ሰዎች ሁልጊዜ የራሳቸውን ደብቀው የእኛም ማጉላት ነው የሚፈልጉት። ይሄ ነው የሰው ችግሩ። ሰው የራሱን ደብቆ የሌላው ምን ያደርጋል? ያጎላል። እና ጌታ ሆይ በዝሙት ወድቃ አግኝተናታል፣ ይሄውልህ በሙሴ ሕግ መሰረት አሁን ልትወገር ይገባታል። ግን እንደው አንተ የምትለውን እንስማ ብለን ነው። ከሕጉ ትስማማለህ ወይስ ትጣላለህ? አንተም አብረህን ትወገራለህ ወይስ ምን ትላለህ የሚለው መስማት ፈልገን ነው። ምን እናድርጋት ብለው አሉት። ልብና ኩላሊትን የሚያይ ጌታ የሁሉንም ልብ scan አድርጎ አየና፣ እንግዲህ በሰው ቋንቋ ከተናገርነው ሁሉም ልብ ውስጥ የተደበቁትን የተሰነቀሩትን የኃጢአት አይነቶች በሙሉ አየና ጎንበስ መሬት ላይ መጻፍ ጀመረ። ብዙ ጊዜ በስነ መለኮት ትምህርት ውስጥ ምን እንለዋለን? የጻፈው አትስረቅ፣ አታመንዝር፣ ጣዖት አታምልክ፣ በሐሰት አትመስክር የሚሉትን እነዛን አስርቱን ትእዛዛት ነው እየጻፈ ያለው እንላለን። ለመሆኑ በዚህኛው ሕግ አትጠየቅም፣ በዚህኛው ሕግ አትጠየቅም። የያዝከው ድንጋይ ለአንተ አይሆንም፣ አንተን መምታት አይገባውም፣ አንቺን መምታት አይገባውም፣ ወይስ ያንተን ደብቀህ ነው የእሷን እያጎላ ያለው ማለቱ ነው። ከዛ ሁሉም ስለተወቀሱ አንድ ባንድ ጥለዋት ሲሄዱ እነሱ ከሄዱ በኋላ ጌታ ቀና አለ። እስከዛ ዝቅ ብሎ እስኪሄዱ ያያል። መቼም ጌታ ዝቅ ብሎ ያያል እኮ ወገኖች፣ መሬት እያየም ጌታ ያያል። በሉ እስቲ ያጠገባችሁ እስቲ አሜን ነው ወይ?
አሜን።
ጀልባ ውስጥ ገብቶ ተኝቶም ጌታ ያያል። ጌታ አይኖቹ በምድር ሁሉ ላይ ናቸው። እና ቀና አለና አንቺ ሴት ከሳሾችሽ ወዴት አሉ? ማንም አልፈረደብሽም ሲላት ጌታ ሆይ አንድስ እንኳን አንተ ከተናገርከው ንግግር የተነሳ ማንም አልፈረደብኝም። መጀመሪያ ፈርደውብኝ ነበር፣ ልወገር ነው የመጣሁት። አንተ ስትናገር ግን ሁሉም ምን ብሎ ይሄዳል? ጌታ ሲከራከር ሁሉም ጥሎ ይሄዳል። ወገኖች ማንም አልፈረደብኝም። እኔ የሚገርመኝ ወገኖች በዚህ ክፍል ጌታ በቃ ሂጂ ወደ ሰላም በሰላም ወደ ቤትሽ እኔም አልፈርድብሽም ብሎ ቢጨርስ ኖሮ ይገርመኝ ነበር። ምንም ችግር የለውም፣ ነገም ቢሆን ያንኑ ህይወት መኖር ትችያለሽ፣ ዋናው ጉዳይ ባንቺ ላይ አለመፈረዱ ነው አላለም። ጌታ አላለም። ምን እንዳለ ተመልከቱ። ዮሐንስ 8:11 እርሷም ጌታ ሆይ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ ከአሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። ደግመሽ ኃጢአት አትስሪ አላት። በሉት አጠገባችሁ ያለው አያችሁ፣ ምህረት አድርጎ ምህረት የተደረገልሽ ደግመሽ ኃጢአት እንድታደርጊ አይደለም። ተቀብሎ የተቀበልኩሽ ተመልሰሽ ያንኑ ህይወት እንድትኖሪው አይደለም ማለት። ቤተ ክርስቲያን የምትቀበለው፣ እኔና እናንተ የምንቀበለው፣ አባት የሚቀበለው፣ እናት የምትቀበለው ልጆች ተመልሰው ያንኑ የተበላሸ ህይወት እንዲኖሩ፣ ወንድሞች ተመልሰው ያንኑ የተበላሸ ህይወት እንዲኖሩ አይደለም። የእንደገና እድል ለመስጠት ነው። እኛ የእንደገና እድል የምንሰጠው ለመታደስ ከሆነ እንዴት እግዚአብሔርን ላለመታደስ የእንደገና እድል ይሰጣል ብለን እናስባለን? እንዴ ይኸው ጌታ ምን አላት? ደግመሽ ኃጢአት እንዳትደግሚው እንዳትደግሚው በምህረት ተቀብየሽ እንጂ ዛሬ መሞቻሽ ነበር። እንዳጠፋሽው ጥፋት እንደጣሽው የእግዚአብሔር ሕግ ቢሆን ኖሮ ተወግረሽ መሞት ይገባሽ ነበር። ግን ልምር ስለመጣው ምሬሻለሁ። የማርኩሽ ግን በኃጢአት ውስጥ እንድትኖሪ አይደለም። ምህረት ኃጢአት ውስጥ የመኖር ፈቃድ አይደለም። እስቲ አሜን ነው። ምህረት ተነስቶ እንደገና ለመቆም ጉልበት የሚሰጥ ጸጋ ነው። አዲስ ሕይወት ለመኖር አቅም የሚሆን የእግዚአብሔር ስጦታ ነው እንጂ ለመበደል ፈቃድ አይደለም። ስለዚህ ለተመለሱ የእግዚአብሔር ልጆች እግዚአብሔር ያለው ልብ ምንድን ነው ሲባል ደግመው ኃጢአት እንዳይሰሩ። ይህቺ ሴት ማን ናት? መግደላዊት ማርያም አይደል? ማርያም ከዚህ በኋላ ጌታን አከበረች አይደል? አክብራ ኖረች። የመጀመሪያዋ የጌታን ትንሣኤ የመሰከረች እኮ እሷ ናት። በቃ ጌታን እያከበረ የሚኖር ህይወት ሆነላት። በኢየሱስ ስም ጌታን እያከበረ የሚኖር ህይወት ይሁንላችሁ። የእግዚአብሔር ምሕረት ለመታደሳችሁ ምክንያት ይሁን። ለአዲሱ ህይወታችሁ በኢየሱስ ስም ምክንያት ይሁን፣ አቅም ይሁናችሁ። አያችሁ፣ የእግዚአብሔር የልቡ ሐሳብ ተነስተን መቆማችን። አንድ የመጨረሻ ጥቅስ ልናገርና ልጨርስ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 5 ጀምሮ የምታዩት አንድ ሰው አለ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 5 ጀምሮ የምታዩት 38 ዓመት የታመመ አንድ ሰው፣ ሽባ የነበረ አንድ ሰው ታገኙ። ይሄ ለ38 ዓመት በዚህ መጥመቂያ አጠገብ የቆመ ከቁጥር 5 ታገኙታላችሁ። በዚያ 38 ዓመት ጀምሮ የታመመ አንድ ሰው ነበር። ይህ ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን አለው ይላል። ለ38 ዓመት ሽባ ሆኖ መጥመቂያዊቱ አጠገብ የተኛ፣ የእግዚአብሔር መልአክ እየመጣ ያችን የውሃ መጥመቂያ በዓመት አንዴ ሲያናውጠው ቀድሞ የገባው ሰው ከሽባነቱ፣ ከለምጹ፣ ካለበት ነገር ይድን ነበር። በዓመት አንዴ የሚሆን ነገር በየዓመቱ የኔ ተራ ይደርሳል እያለ ሲጠብቅ ሲጠብቅ እድሜው 38 ዓመት ሞልቷል። 38 ዓመት ሙሉ ይሄ ሰው ምንድነው? ሽባ፣ paralyze። እና ወደዚህ ሰው መጥቶ ለብዙ ዘመን እንዲሁ እንደነበረ አውቆ ጌታ አንተ ሰው ልትድን ትወዳለህ ወይ? መዳን ትፈልጋለህ? ለካ መዳን በመፈለግና ባለመፈለግ ላይ የተመሰረተ ነው። ልድገመው። መዳን በምን ላይ የተመሰረተ ነው? በመፈለግና ባለመፈለግ። የዘላለም ሕይወት የምንወርሰው እኮ በእሽታና በእምቢታ መካከል ያለውን ውሳኔ ለይተን ለእግዚአብሔር እሺ ስንል፣ መዳን ከፈለግን ጌታን እሺ ማለት ነው። መዳን ካልፈለግን ጌታን ምን ማለት ነው? እምቢ ማለት ነው። እና ይሄን ሰው መጣና መዳን ትፈልጋለህ አለ። ሰውየው መልስ ሰጠ። ሰውየው መልስ ሰጠ። ቁጥር 7 ላይ ታገኙታላችሁ። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ጌታ ሆይ፣ እኔማ መዳን እወዳለሁ፣ እንደውም እዚህ መጥመቂያ ጋር የመጣሁት ይሄን ያህል ዓመት ያለሁት መዳን ፈልጌ ነው። ግን ውሃው በተናወጠ ጊዜ ቀድሞ የገባ ስለሆነ፣ የመጀመሪያው ሰው ስለሆነ የሚፈወሰው፣ ልክ ሲናወጥ እኔን ተሸክሞ ውሃ ውስጥ የሚከተኝ፣ ድንገት ለሚሆነው ነገር፣ ለድንገተኛ ነገር የተዘጋጀ ወንድም፣ አክስት፣ አጎት፣ አባት፣ እናት የለኝም። ለሁል ጊዜ አብሮን የሚሆን በሌለበት ጌታ አብሮን አለ፣ ስሙ ይባረክ። የለኝም፣ በዚህ ምክንያት ነው ያልተፈወስኩት እንጂ እኔማ መፈወስ እፈልጋለሁ። ሰው አጥቼ ነው፣ አንተ ትሆንልኛለህ ማለቱ ነው። አልገባውም እኮ እየተናገረ ያለው ከመሲሁ ጋር መሆኑ አልገባውም። እና ይሄ የአክብሮት ጌታ ሆይ ነው እያለ ያለው፣ ሲኞሬ እንደምንለው እዚህ ሀገር ማለት ነው። የለኝም ሰው። ይሄንን የምናውቀው በኋላ ላይ ከሚሆነው ነገር ነው። ይሄንን የምንለው ከ context ኡ፣ ከአውዱ። ከዛ ቁጥር 8 ላይ ምን ይላል? ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። በመናገር የሚሰራ ጌታ ስሙ ይባረክ። ተናግሮ ቃሉ የሚፈጥር፣ ሽባን የሚተረትር የእኛ ጌታ ስሙ ብሩክ ይሁን። በኢየሱስ ስም ነገር ከላያችሁ ይነሳ፣ ቀንበር ከላያችሁ ይነሳ፣ በሽታ ከላያችሁ ይነሳ በጌታ በኢየሱስ ስም። አያችሁ፣ ጌታ ኢየሱስ ተነስ፣ አልጋህን ተሸክመህ ምን አለው? ሂድ። ከዛ ይሄ ሰው የለኝም፣ የሚረዳኝ የለኝም፣ የሚያግዘኝ የለኝም፣ መዳን ብፈልግም አጋዥ አጥቻለሁ ያለው ሰውዬ ብድግ አለ፣ አልጋውን ተሸከመ፣ ሄደ። አሁን ይሄ ሰው ድኖ ተነስቶ አልጋውን ተሸክሞ ወደፊት ምን አድርጎ ሄዶ። ከዚያ በኋላ ማን ፈወሰህ? የተለያዩ ክርክሮች ይነሳል። ማን ያዳነ? ማን የፈወሰ? እንዴት ነው አንተ ለ38 ዓመት ሽባ እንደሆንክ የምናውቅህ ሰው ድነህ የተገኘኸው የሚል ፈሪሳውያን ይጠይቁታል፣ ጎረቤቶቹ ይጠይቁታል፣ የአካባቢው ሰው ይጠይቁታል። ሰውየው ማን እንደፈወሰው አያውቅም። ቁጥር 13 ላንብብ ዘልዬ። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ምን ያደረገው? የፈወሰው ማን እንደሆነ። አንዳንድ ጊዜ ጌታ ፈውሷቸው ሰዎች ማን እንደፈወሳቸው አያውቁም። እግዚአብሔር በርህራሄ በእኔና በእናንተ ሕይወት ውስጥ ጌታን ባለማወቅ ዘመን የተጠበቅነው በእግዚአብሔር እንደሆነ ታውቃላችሁ ወገኖች። ጌታን ባለማመን ዘመን ያን ወጥመድ እኮ ያሳለፈን ሳናውቀው ጌታ ጠብቆ ነው። ታውቃላችሁ? ዓለምን ደግፎ እያኖረ ያለው እኮ ጌታ ነው። የማያምኑት ጭምር በሰይጣን ያልጠፉት እኮ እግዚአብሔር እየጠበቀ ስለሆነ፣ ርኅሩህ ስለሆነ። እና ይህ ሰውዬ ተፈውሶ ማን እንደፈወሰው አላወቀም። ኢየሱስ ፈቀቅ ብሎ ነበር። ሲጠይቁት ማን ብሎ ይመልስ? ማን ፈወሰ? አያውቀውም። ማን አዳነ? አላውቀውም። አላወቀም ማን እንደሆነ። ቁጥር 14 ላይ ምን ታገኛላችሁ? ጌታ ኢየሱስ ጋር እንደገና ይገናኛል። ከዚህ በኋላ ኢየሱስ በመቅደስ አገኘውና ማንን? ይህንን የፈወሰውን ሽባ የነበረውን ለ38 ዓመት አልጋህን ተሸክመህ ሂድ ብሎ የፈወሰውን ሰውዬ አገኘውና እነሆ ድነሃል። ምን አድርገሃል? ድነሃል። ምሕረት ተቀብለሃል። ይቅርታ ተቀብለሃል። የእግዚአብሔር ቸርነት ሆኖልሃል። ራርቼልሃለሁ። ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ከሽባነቱ የከፋ ነገር እንዳያገኝህ ወደፊት ምን አታድርግ። ለካ የእግዚአብሔር ልብ ለተመለሱት በኃጢአት ውስጥ እንዲኖሩ ሳይሆን ኃጢአት እንዳይሰሩ ነው። እስቲ አሜን ነው ወገኖቼ። የእግዚአብሔር ቸርነት abuse መደረግ የለበትም። የእግዚአብሔር መሐሪነት፣ የእግዚአብሔር ይቅርታ፣ የወንድሞች ይቅርታ፣ የአባት ይቅርታ፣ የእናት ይቅርታ፣ የወንድም የእህት ይቅርታ abuse መደረግ የለበትም። ይቅርታው ዓላማው ለመታደስ እንጂ ለማበላሸት አይደለም። እግዚአብሔር ዓይናችንን ይክፈት። በእውነት የተመለሰ ሰው ተመለሰ ነው። ከተመለሰ የተመለሰ ሰው ፍሬ ነው ማፍራት ያለ። የተመለሰ ሰው ፍሬ። የተመለሰ ሰው ደግሞ እንደ ዘኬዎስ ይሆናል። ዘኬዎስ ኃጢአተኛ ነው፣ የቀራጮች አለቃ ነው፣ ባለጸጋ ነው። ሰዎች በደንብ ያውቁታል በጉበኝነቱ። ሰዎች በደንብ ያውቁታል። የሌሎችን ሀብት ዘርፎ ባለጸጋ የሆነ የተከማቸ ሀብት ያለው መሆኑን ያውቁታል። በሰው የተገፋ ነው፣ ገለልተኛ ነው። እሱ ግን ልቡ ስለ ኢየሱስ ሰምቶ ወደ ጌታ ተመልሷል። ኢየሱስ የሚባል ኃጢአተኞችን የሚቀበል የእንደገና እድል የሚሰጥ አዳኝ አለ አሉ የሚል ሰምቷል። እንደዛች ደም ይፈሳት እንደነበረችው ሰምታ ፍለጋው እንደመጣችው ዘኬዎስም አዳኝ ኢየሱስ የሚባል መኖሩን ሰምቶ ምንም ባለጠጋ ቢሆን፣ የቀራጮች አለቃ ቢሆን፣ ምንም እንኳ እንደዛ ቢሆን ኢየሱስን ግን ማየት ናፍቋል። ኢየሱስ ወደ ቤቱ እንዲገባ ናፍቋል። ኢየሱስ ምሕረት እንዲያደርግለት ናፍቋል። ከዛ ኢየሱስ ሆነ ብሎ በሱ መንገድ መጣ፣ በሱ ቤት አካባቢ። ከዛ ዘኬዎስ አጭር ሰው ነበርና በሰው መሃል ቆሞ ማየት ስለማይችል ምን ላይ ወጣ ይላል? ዛፍ ላይ ወጣ። ዘኬዎስ ዛፍ ላይ ወጣ በሉ እስቲ አስቡት። እኔ ወይም ከመካከላችን በእድሜ ትልቅ ሰው፣ በሰው የተከበረ ሰው፣ ባለጠጋ የሆነ ሰው ዛፍ ላይ ተፏቆ ወጥቶ ጌታን ለማየት ሲናፍቅ ምን አይነት ራስን ዝቅ ማድረግ፣ ምን አይነት መመለስ ነው? ዛፍ ላይ ወጥቶ ጌታን ለማየት፣ ይሄን አዳኝ ለማየት፣ ይሄንን የሚቀበል ለማየት፣ ይሄን የሚመልስ የእንደገና እድል የሚሰጥ ለማየት ዛፍ ላይ ወጥቶ ሳለ ጌታ ኢየሱስ ሕዝቡን ከማናገር መለስ ብሎ ቀና ብሎ ወደ ዛፉ አየና ዘኬዎስ ውረድ፣ ዛሬ በቤትህ እሆናለሁ፣ ዛሬ ለአንተ ቤት ምሕረት ሆኗል አለ። ስሙ ይባረክ። ዛሬ አንተን ልጎበኝ ነው የመጣሁት። ልብህን እኔ ገና ሳልመጣ ከርቀት ኢየሱስ ምን አለ እኔ ቤት ቢገባ፣ ኢየሱስ ቢምረኝ፣ እግዚአብሔር ሌላ እድል ቢሰጠኝ ብለህ ያልከውን ሰምቻለሁ። ዛሬ ቤት እገባ። የሚገርም ነው ወገኖች። ዛሬ ቤት እገባለሁ። ኢየሱስ ወደ ቤቱ ሲገባ ህዝቡ አጉረመረመ። ቀራጮች ማነው ፈሪሳውያን አጉረመረሙ። የቀራጮች አለቃ ዘኬዎስ ዛፍ ላይ ወጣ ወጣ። ጌታ ኢየሱስ አይቶት ቤት እገባለሁ አለ። ወረደ። ውረድ አለው። ፈጥኖ ወረደ። ጌታ ቤቴ ከገባ አለ። ጌታ ለእኔ እንደገና እድል ከሰጠኝ አለ፣ ኃጢአቴ ሁሉ ይቅር ከተባለ አለ፣ አዲስ ሕይወት የሚሰጠኝ ከሆነ ፈጥኖ ወረደ። ከዛ ወዲያው እንዲህ አለ፣ የተመለሰ ሰው ልብ ወዲያው። ዘኬዎስ ግን ቆሞ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ። ትላንት ድሆችን እዘርፍ ነበር፣ ዛሬ ግን ለድሆች ምን እላለሁ? መመለስ። እስቲ አሜን ነው ወይ? እኩሌቶቹን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆነ አራት እጥፍ እመልሳለሁ። ከዛሬ በፊት ማንንም በሐሰት ከስሼ ነጥቄው እንደሆነ ያውቃል የጉምሩክ ሰራተኛ።
እንደምንም ተጠምዝዞ መወሰድ አለበት። ከሚጠመዝዙ እግዚአብሔር ይጠብቀን። አራት እጥፍ እመልሳለሁ። ሰው ሲመለስ የትላንቱን ህይወት አይኖርም። ይሰማል ወገኖች? ሰው ሲመለስ የትላንቱን ህይወት አይኖርም። የእግዚአብሔር ልብ ለተመለሱ ታዲያ ምንድን ነው? የእግዚአብሔር ልብ በክርስቶስ ቤተ ክርስቲያን ውስጥ ላለ ነው ለእኔና ለእናንተ ምንድን ነው? አነጋገራችን፣ አስተሳሰባችን፣ አኗኗራችን የትላንቱን ሳይሆን የታደሰውን ሰው እንዲሆን ነው። ምህረት የተደረገልን በምህረቱ አዲስ ጉዞ እንድንጀምር እንጂ ምህረቱን ጸጋውን እንድናሳዝን እንድናክፋፋ አይደለም። እግዚአብሔር ከዚህ ይጠብቃል። ቆመን እንጸልይ።